የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን ባለፉት 6 ወራት በርካታ የጦር መሳሪያዎችና የገንዘብ ኖቶችን በቁጥጥር ስር መዋሉን አስታወቀ። ህገወጥ ተግባራትን ለመከላከል ኮሚሽኑ በከተማዋ ካለው የተለያዩ የሰላምና ደህንነት ተቋማት ጋር በጥምረት እየሰራ መሆኑንም በሰጠው መግለጫ አስታውቋል። እንዳልካቸው አባቡ ተከታትሎታል።
በአዲስ አበባ ከተማ አስተዳደር በሰላምና ደህንነት ዙሪያ ባለፉት 6 ወራት የተከናወኑ ተግባራትን አስመልክቶ ኃላፊ ኮማንደር ባለፉት 6 ወራት በርካታ የጦር መሳሪያዎችንና የገንዘብ ኖቶችን በቁጥጥር ስር አውሏል ብለዋል።
17,000 በላይ ክላሽን እንደዚሁም ከ8,000 በላይ ሽጉጥ ጥይቶችና 2901 የብሬንና 8 የመትረየስ እንደዚሁም 183 ልዩ ልዩ የጦር መሳሪያዎች እና ጥይቶች ናቸው የተያዙት። ከነዚህም እንደዚሁ 57 የሚሆኑ የጦር ሜዳ መነጽር፣ ሁለት የጦር ሜዳ ኮምፓስ ማለት ነው፣ 64 ወታደራዊ መገናኛ ሬዲዮኖች፣ 6 GPS እና ሌሎችም ወታደራዊ ቁሳቁሶች ከነተጠርጣሪዎቹ ተይዘው አስፈላጊው ምርመራ በማጣራትና በሕግ ፊት እንዲቀርቡ የማድረግ ስራ ተሰርቷል።
በከተማዋ እየተሰራ ባለው የቁጥጥርና ፍተሻ ተግባር በተለያዩ አካባቢዎች በርካታ የጦር መሳሪያዎች ተጥለው መገኘታቸውም ተነስቷል።
ከሐምሌ 30 2013 ከታህሳስ 30 2014 ዓ.ም ድረስ በነበሩ 6 ወራት በከተማችን ልዩ ልዩ ስፍራዎች ላይ ወደ 8 የሚሆኑ ፈንጂዎች፣ 50 ቦምቦችና 1544 የብሬንና የዲሽቃ ጥይቶች፣ 21 የክላሽን ጠመንጃዎችና 16 ሽጉጦች እንደዚሁም 20 የመገናኛ ሬዲዮኖችና 11 የጦር ሜዳ መነጽር ከ2000 በላይ ጸጥታ አካላት የደንብ አልባሳት ጋር በተለያዩ ቦታ ተጥሎ ነው የተገኙት። እንደዚሁም በከተማችን በግለሰቦች እጅ የሚገኙ የጦር መሳሪያዎችን ለማወቅ እና ለመቆጣጠር በተደረገው ምዝገባ ከ2300 በላይ የክላሽንኮቭ ጠመንጃዎች፣ 76778 የክላሽንኮቭ ጥይት፣ ከ23000 በላይ ልዩ ልዩ ሽጉጦችና 193757 መሰል ጥይቶች ጋር እንደዚሁም 687 ልዩ ልዩ መሳሪያዎች እና 18865 ጥይቶች ፍቃድ እንዳላቸው በማረጋገጥ ድጋሚ ምዝገባ ተደርጓል። በወቅቱ በተደረገው ምዝገባ ምንም አይነት ፍቃድና ምዝገባ ያልተደረገባቸው 11994 ክላሽንኮቭ ጠመንጃዎች፣ 34537 የክላሽንኮቭ ጥይት፣ 17695 ልዩ ልዩ ሽጉጦችና 131263 የሽጉጥ ጥይቶችና 543 ልዩ ልዩ ጦር መሳሪያዎች ከ18807 መሰል ጥይቶች ጋር ምዝገባ ተደርጓል።
የህዝብ ግንኙነት ኃላፊው ኮማንደር ፋሲካ አሰፋ ኮሚሽኑ ከሌሎች የጸጥታ አካላት ጋር ጥምረት በመፍጠር በህገ ወጥ መልኩ ሲዘዋወር የነበረ ገንዘብንም በቁጥጥር ስር መዋሉን ገልጠዋል።
ህገወጥ የገንዘብ ዝውውሮች ጋር በተያያዘ ከ9 ሚሊዮን ብር በላይ እንደዚሁም ከግማሽ ሚሊዮን የሚጠጋ የአሜሪካን ዶላርና 525 የሚሆን ዩሮ ጸጥታ አካላት ጋር በመተባበር የአዲስ አበባ ፖሊስ በሰራቸው ጠንካራ የሆኑ ስራዎች እነዚህ ውጤቶች ተገኝቷል።
ህዝብን ያሳተፉ የወንጀል መከላከል ስራዎች በመሰራታቸው የተለያዩ ዝግጅቶች ላይ ችግር ሊፈጥሩ የነበሩ የሽብር ቡድን አባላትን በቁጥጥር ስር መዋሉን የገለጠው ኮሚሽኑ አሁንም በከተማዋ ካሉ የተለያዩ የሰላምና ደህንነት ተቋማት ጋር በጥምረት እየሰራ መሆኑን አስታውቋል።